ሰላም ተመልካቾቼ፣ እንደምናላችሁ፣ ዳዊት ነኝ። ዛሬ linear inequalities ን በተመለከተ አንዳንድ ሀሳቦችን እናያለን። ጠቃሚ የሆነ መረጃ እንደምታገኙ ተስፋ አረጋለሁኝ። እንግዲህ linear inequality፣ linear የሚለው straight line ን የሚወክሉ equation ኖች በተመለከተ ከአሁን በፊት የተመለከትነው ነገር እንዳለ ታስታውሳላችሁ። በዚህ ትምህርት ደግሞ linear inequalities ን ነው የምንመለከተው። እንግዲህ ባለፈው ጊዜ linear inequalities ን በአንድ variable ባሳየኋችሁ ጊዜ inequalities ምን ማለት እንደሆኑ ነግሬያችኋለሁ። በ greater than፣ በ less than፣ በ greater than or equal to or በ less than or equal to የተገለጹ የሂሳብ inequality ዎች ናቸው ብለን ተነጋግረናል። ወይንም ሁለት expression ኖች በ greater than ወይ በ less than፣ greater than or equal to or less than or equal to ሆነው በሚያያዙበት ጊዜ inequalities ን ይፈጥሩልናል ማለት ነው። ስለዚህ ዛሬ የማሳያችሁ linear inequalities ን በሁለት variable፣ ባለፈው ጊዜ በአንድ variable የተገለጸ linear inequalities ን እንዴት አድርጋችሁ solve እንደምታደርጉና በቁጥር መስመርና በ interval notation እንዴት አድርጋችሁ መልሱን እንደምታስቀምጡ ነበር ያሳየኋችሁ ካስታወሳችሁ። በዛሬው ዕለት ግን ያው linear inequalities ሆነው በሁለት variable የተገለጹ linear inequalities ን እንዴት አድርገን በ graph solve እንደምናደርግ ነው የምንመለከተው ማለት ነው። እንግዲህ linear inequalities ን በምታስቡበት ጊዜ linear equation ን ማሰብ መቻል አለባችሁ። ምክንያቱም linear inequalities ን በምንሰራበት ጊዜ ወደ equation ለውጠን የመነሻ መስመራቸውን የምንወስንበት ስለሆነ በ linear equation ላይ የተማራችኋቸውን ነጥቦች ማስታወስ መቻል አለባችሁ ማለት ነው። ለምሳሌ ሶስቱን form ኦች ማስታወስ ይኖርባችኋል። ሶስቱ የ equation በ linear equation ላይ የተማርናቸውን ሶስቱን አይነት form ኦች slope intercept form፣ standard form እና slope point form የተባሉትን ማስታወስ ይኖርባችኋል ማለት ነው። Y is equal to mx plus b፣ ይሄ slope intercept form ነው። አንዳንዶቹ equation ኖች inequality ዎች እዛ ጋር አይታችሁ እንደሆነ በ slope intercept form የተቀመጡ ናቸው። ሌላው ደግሞ general form የሚባለው ነው። Ax plus by is equal to c የሚባለው ነው። ይሄ ደግሞ standard form፣ ይቅርታ፣ standard form ነው የሚባለው። በ standard form ሲገለጽ ነው linear equation። አንዳንዶቹን inequality ዎች አይታችሁ እንደሆነ እዛ ውስጥ በ standard form የተገለጹ ናቸው። ስለዚህ እነዚህን ነገሮች ማስታወስ በጣም ጠቃሚ ነው linear inequalities ን በምንሰራበት ጊዜ። ከዚህ በተጨማሪ ደግሞ x intercept ን እና y intercept ን ማግኘት በጣም አስፈላጊ ነው። እነዚህም ሁለት ነጥቦች ያስፈልጉናል ማለት ነው። እንዴት አድርጋችሁ x intercept ን እና y intercept ን ማግኘት እንዳለባችሁ እንደምትችሉ ማስታወስ መቻል አለባችሁ ማለት ነው። ከዛ በተጨማሪ linear inequality ዎችን በምንሰራበት ጊዜ region ኖችን solution ኖቹ shaded region ኖች ነው የሚሆኑት። Shaded region ነው ቢሆን ብዙ ጊዜ መልሳቸው shaded region ኖች ናቸው። Inequality ዎችን የምንገልጸው coordinate plane ላይ boundary ውን ካገኘን በኋላ inequality ውን satisfy ሊያደርግ የሚችለውን side shade በማድረግ ነው መልሱን የምንገልጸው ማለት ነው። ከዚህ በተጨማሪ ደግሞ ኮድ ሁለት variable ያላቸው ስለሆኑ እንዳሁን ቀደሙ መስመር ላይ ሳይሆን coordinate plane ላይ ነው የምንገልጻቸው ማለት ነው። እንግዲህ ይሄን ያህል ካልኩኝ ቀጥታ ጥያቄዎቹን solve ወደ ማድረግ ነው የምንሄደው ማለት ነው። Okay፣ የመጀመሪያው ጥያቄ የሚለው ምንድን ነው? Y greater than 3 ይላል። Y greater than 3።
ከአሁን በፊት linear equation ኦችን በምናስታውስበት ጊዜ የ y is equal to b graph ምን ይሆናል ብለናል? ራሱ horizontal line ኦች ናቸው። በዛ መስመር ላይ የሚያልፉ horizontal መስመሮች ናቸው ብለን ተነጋግረን ነበረ። ለምሳሌ ይህን inequality ወደ equation ብንለውጠው y is equal to 3 ይሆናል። ስለዚህ መጀመሪያ የምናደርገው ነገር ምንድን ነው? ይሄንን መስመር ማግኘት ነው ማለት ነው። ይሄን inequality ከመስራታችን በፊት ይሄንን መስመር ማግኘት አለብን ማለት ነው። ይሄንን መስመር ካገኘን boundary ያችንን ስለሚወስንልን በመቀጠል inequality ውን መስራት እንችላለን ማለት ነው። ስለዚህ ቀጥታ በ coordinate plane ላይ ይሄንን graph ስላለሁ ማለት ነው። ከዛ በፊት ግን እዚህ ጋር greater than ከሆነ ባለፈው ጊዜ እንደተነጋገርነው strict ነው፣ ራሱን አይጨምርም ብለን ተነጋግረናል። Or equal to የሚል ካለው ግን ራሱን የሚጨምር እንደሆነ የሚያመለክት ነው ብለን ተነጋግረናል። በቁጥር መስመር ላይ በምናመለክትበት ጊዜ የማይጨምረውን አካል ዜሮ በማድረግ ወይም ይቅርታ ዜሮ ሳይሆን open circle በማድረግ ስናመለክት፣ የሚጨምር ከሆነ ግን solid የሆነ ወይም closed የሆነ circle ን በማመልከት እንደዚህ greater than or equal to የሚለውን ይሄ በ greater than or equal to፣ ይሄን ደግሞ strictly greater ወይም less ብለን እናመለክታለን ብለን ተባብለን ነበረ። አሁን ግን የምንጠቀመው በዚህ ሁለት variable ባለው inequality የምንጠቀመው coordinate plane ስለሆነ የምንጠቀመው ምንድን ነው? Strictly less than or greater than ከሆነ ወይም or equal to ከሌለው dashed broken line በብዙ አይነት አጠራር ይጠራል። Dotted line ወይንም broken line ወይንም dash ብለን እንጠራዋለን። እነዚህን እንጠቀማለን። ያ ማለት ምን ማለት ነው? ወይ እንደዚህ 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 እናደርጋለን፣ ወይ ደግሞ እንደዚህ እንደዚህ እናደርጋለን፣ ወይንም እንዲህ እናደርጋለን ማለት ነው። እነዚህ የሚያመለክቱት ምንድን ነው? ግራፉ ያንን ቦታ የማይጨምር መሆኑን ሲያመለክት፣ or equal to ካለ ግን ለምሳሌ y greater than or equal to b ቢሆን ወይንም 3 ቢሆን፣ በዚሁ በቁጥር እናድርገውና y greater than or equal to 3 ነው ብንል ይሄ ማለት ምን ማለት ነው? Three ን ይጨምራል። Three ን ስለሚጨምር የምጠቀመው ምንድን ነው? Solid line ነው ማለት ነው። Solid line እጠቀማለሁ። Solid line ማለት እንደዚህ ነው የምጠቀመው ማለት ነው። ስለዚህ እነዚህን ነገሮች ካወቃችሁ ቀጥታ ግራፉን ወደ መስራት መሄድ እንችላለን ማለት ነው። Okay፣ ስለዚህ y greater than 3 ማለት በግራፍ ስናስቀምጠው coordinate plane ነው የምንጠቀመው። Coordinate plane እንደዚህ እናስቀምጣለን። Coordinate plane ኑን እንደዚህ ከከፋፈልኩ በኋላ ቁጥር አላስቀምጥም። Unit ኦቹን በመቁጠር 3 የት ጋር እንዳለ ማግኘት እንችላለን ማለት ነው። ይሄ ማለት ቅድም እንደተነጋገርነው ወደ equation እንለውጠውና y is equal to 3 ግራፍን እንሰራና ከዛ በኋላ less የሚሆነውን part እንፈልጋለን ማለት ነው። ስለዚህ y is equal to 3 እንደዚህ አይነት በሚቀመጥበት ጊዜ፣ በ y is equal to b form በሚቀመጥበት ጊዜ ምንድን ነው ብለናል? Horizontal line ነው ብለናል። ይሄ የ horizontal line graph ነው። እዚህ ጋር or equal to የሚል ነገር ስለሌለ ራሱን ስለማይጨምር በ broken line እዚህ ላይ 1 2 3 ላይ እዚች ላይ የሚያቋርጥ horizontal መስመር እሰራለሁ ማለት ነው። Okay፣ እንደዚህ ይሆናል ማለት ነው። እንደዚህ ይሆናል።
ይሄ ማለት ይሄንን ቦታ ምን አያደርግም? አይጨምርም ማለት ነው። ነገር ግን greater than፣ y greater than በሚሆንበት ጊዜ ከሶስት ተነስቶ ወይም ከዚህ ግራፍ ይሄ boundary ው ነው፣ ወይ ወደ ላይ ነው ሊሆን የሚችለው ወይ ወደ ታች ነው ሊሆን የሚችለው። ይሄንንም ለመስራት ምንድን ነው የምታደርጉት? Test point ኦችን መጠቀም ትችላላችሁ። ከግራፉ በታች እና ከግራፉ በላይ ያለ test point ኦችን በመጠቀም እውነት መሆኑን ማረጋገጥ ትችላላችሁ ማለት ነው። ለምሳሌ y እዚህ ጋር 0 ነው። ዜሮን ባስገባ፣ ለምሳሌ ከ0 0 ላይ y ን 0 ብወስድ 0 greater than 3 የሚለው false ነው የሚሆነው። ለምን? ዜሮ ከሶስት ስለማይበልጥ ማለት ነው። ስለዚህ ይሄ ግራፍ ወደ ታች ሳይሆን ወደዚህኛው፣ ምክንያቱም 0 0 ከግራፉ በታች ያለች ነች። ከግራፉ በታች ያለው ክፍል እውነት ስላላረገው ከግራፉ በላይ ያለው ክፍል እውነት አድርጎታል ማለት ነው። ስለዚህ የትኛውን እንቀባለን? ከግራፉ ወደ ላይ ያለውን ክፍል እንቀባለን ማለት ነው። ቅድም እንደነገርኳችሁ በ shade region ነው የምንገልጸው። እንዲህ በማድረግ እንደዚህ በማድረግ ግራፉን እንገልጸዋለን ማለት ነው። ስለዚህ ይሄ shaded region y greater than 3 ያመለክታል ማለት ነው። እንደዚህ አድርጋችሁ inequality ውን በ shaded region ማመልከት ትችላላችሁ ማለት ነው። Okay፣ ወደሚቀጥለው ጥያቄ እንሄዳለን። የሚቀጥለው ጥያቄ y greater than or equal to negative 2፣ y greater than or equal to negative 2 ይላል። ልክ እንደዚህ ሁሉ ይሄኛውም በ y is equal to b form የተቀመጠ ነው። መጀመሪያ boundary ውን እናገኛለን። ከዛ በኋላ shade እናደርጋለን ማለት ነው። መጀመሪያ boundary ውን ለማግኘት coordinate plane እጠቀማለሁ። Okay፣ ከዛ ምንድን ነው የሚለው? Y greater than or equal to negative 2። ስለዚህ y is equal to negative 2 የሚለውን መስመር እናግኝና ከዛ በኋላ የትኛውን የ coordinate plane ኑን region shade እንደምናደርግ እንወስናለን ማለት ነው። ስለዚህ y is equal to negative 2 ማለት በ y axis ላይ negative 2 ላይ መሄድ ነው። Negative 1 ይሄ negative 2 ነው። ስለዚህ መስመሩ horizontal መስመሩ ይሄ ነው ማለት ነው። አሁን ግን እንደ ቅድሙ broken የሆነ ወይንም dashed የሆነ መስመር ሳይሆን የምናስቀምጠው solid የሆነ ነው። ለምን? ራሱ negative 2 ን ምን ስለሚያደርግ፣ ስለሚጨምር solid የሆነ መስመር አስቀምጣለሁ ማለት ነው። ስለዚህ ይሄ ይሆናል ማለት ነው። ይሄ boundary ያችን ነው። ገና አልጨረስንም። በመቀጠል የምናደርገው ምንድን ነው? y ሁለት ከዚህ ከግራፉ በላይና በታች ያሉ ሁለት ነጥቦችን ወስደን እዚህ inequality ውስጥ በማስገባት አረፍተ ነገሩ እውነት ወይንም ሐሰት መሆኑን ከለየን በኋላ እውነት የሚያደርገውን ክፍል መቀባት ማለት ነው። ለምሳሌ ከዚህ መስመር በላይ ያለች 0 0ን መውሰድ ሁልጊዜ ጥሩ ነው። y 0 ላይ 0 ነው። y ን 0 ባረገው ይሄኛውን ላጥፋው። 0 greater than or equal to negative 2 ብል እውነት ያደርገዋል። ምክንያቱም 0 ከ negative 2 ይበልጣል። 0 ከ negative 2 ይበልጣል። ስለዚህ ከግራፉ የበላይ ወደ ላይ ያለው ክፍል ይሄንን inequality እውነት አድርጎታል፣ true አድርጎታል። ስለዚህ የሚቀባው ይሄ ነው ማለት ነው። ለማረጋገጥ ያህል አንድ ነጥብ ከዚህ ወስዶ ማረጋገጥ ይቻላል። ለምሳሌ y ላይ negative 4ን ብወስድ እዚህ ጋ ያለችው negative 4 ነች። Negative 4 greater than or equal to negative 2 ብል false ነው የሚሆነው። ምክንያቱም negative 4 ከ negative 2 ስለማይበልጥ ማለት ነው። ስለዚህ የትኛውን ክፍል ነው የምቀባው? ከመስመሩ በላይ ያለውን ክፍል ወይም እውነት ያደረገውን ክፍል እቀባለሁ ማለት ነው። ስለዚህ የላይኛው ክፍል በሙሉ equation ኑን እውነት የሚያደርግ ስለሆነ እንደዚህ እንቀባለን ማለት ነው። ስለዚህ ይሄ graph y greater than or equal to negative 2 ይሆናል ማለት ነው። Alright፣ ወደሚቀጥለው እንሄዳለን። ወደሚቀጥለው ስንሄድ የሚቀጥለው ሆኖ የምናገኘው ማን ነው? 2x plus 2x plus 5y greater than or equal to 20። ይህንን ነው የምናገኘው። ይሄ ከቅድሞቹ በተለየ ሁኔታ፣ ከመጀመሪያ ከአንድና ከሁለት በተለየ ሁኔታ ነው የተቀመጠው። ያም የተቀመጠው በምንድን ነው? በ standard form ነው የተቀመጠው። በ ax plus by is equal to c መልክ ነው የተቀመጠው። ስለዚህ እንደዚህ በሚሆንበት ጊዜ ሁለት ነገሮችን ማግኘት ይኖርብናል ግራፉን ለመወሰን፣ x intercept እና ያው ባለፈው ጊዜ እንደተነጋገርነው ያንን linear graph ለመወሰን ወይም ያንን linear equation graph ለመወሰን ሁለት ነጥቦች በቂ ናቸው ብለናል። ያም ማለት x intercept እና y intercept ን ካገኘን በሁለቱ ነጥቦች በመጠቀም ብቻ ግራፉን መስራት እንችላለን ብለናል። እንግዲህ x intercept ን ለማግኘት ምንድን ነው የምናደርገው ብለናል? y ን ዜሮ እናደርጋለን። y intercept ን ለማግኘት x ን ዜሮ እናደርጋለን ተባብለን ባለፈው ጊዜ ተነጋግረን ነበር። Okay፣ እንግዲህ ይህንን equation boundary ውን ለማግኘት ወደ equation እለውጠዋለሁ። 2x plus 5y is equal to 20 ይሆናል። መጀመሪያ የዚህን equation x intercept እና y intercept አገኛለሁኝ። Okay፣ x intercept ለማግኘት y intercept ለማግኘት መጀመሪያ y intercept ለማግኘት let x is equal to 0፣ x ን ዜሮ እናደርጋለን። ስለዚህ 2 into 0 plus 5y is equal to 20, 0 plus 5y is equal to 20, 5y is equal to 20 over 5 over 5, 5 by 5 will be cancelled. Y is equal to by 5 1, by 5 4. ስለዚህ y intercept ኡ 4 ነው ማለት ነው። በሌላ አነጋገር ወይም በነጥብ ስናስቀምጠው x 0 ሲሆን y 4 ይሆናል። ይሄ y intercept ነው። በመቀጠል x intercept ን እናገኛለን። X intercept ን እናገኛለን። X intercept ን ለማግኘት ምንድን ነው የምናደርገው? Let y is equal to 0፣ y ን ዜሮ እናደርጋለን። ስለዚህ equation ኑን እንደገና ጽፈውና 2x plus 5y is equal to 20 ነው። 2x plus 5 times 0 is equal to 20. 2x is equal to 5 times 0, 0 is equal to 20 over 2 over 2, a by 2 1, by 2 10, x is equal to 10 ይሆናል። ስለዚህ point ኡ y 0 ሲሆን x 10 ይሆናል። ስለዚህ ሁለቱን ነጥቦቻችን አግኝተናል። ቀጥታ ግራፋችንን መስራት ነው የሚቀጥለው ማለት ነው። Okay፣ ግራፉን ለመስራት Okay.
እንጠቀማለን። Okay. Okay፣ እንግዲህ ልብ በሉ፣ አሁን x intercept እና y intercept ን አግኝተናል። x intercept እና y intercept ኣችንን ካገኘን በኋላ ወይም በ coordinate plane ላይ ካመለከትን በኋላ ቀጥታ መስመሩን፣ boundary ውን፣ ወሰኑን እንወስናለን ማለት ነው። ስለዚህ y 0 ሲሆን x 10፣ y 0 ሲሆን x 10፣ 1, 2, 3, 4, 5, 6, 7, 8, 9, 10 እዚህ ጋር ይሆናል። x 0 ሲሆን y 4፣ x 0 ሲሆን y 4፣ 1, 2, 3, 4 ይሄ ይሆናል። ስለዚህ ሁለቱ point ኦቻችን እነዚህ ናቸው። ሁለቱን ነጥቦች በማያያዝ boundary አሁን መወሰን እችላለሁ ማለት ነው። እንግዲህ ወደ ዋናው inequality ከ equation ኑን x intercept እና y intercept አግኝቼ boundary ውን ለመወሰን ከተጠቀምኩኝ ወደ ዋናው inequality እመለስና ከ inequality ው ጋር እኩል ይሆናል አለ ወይንም የለም የሚለውን እመለከታለሁ ማለት ነው። Strictly greater than ሳይሆን greater than or equal to ነው። Greater than or equal to ነው ማለት ራሱን 20 ን የሚጨምር ነው ማለት ነው። ወይም ደግሞ ግራፉ solid line መሆን አለበት ማለት ነው። ምክንያቱም ያንን boundary ውን የሚጨምር ስለሆነ ማለት ነው። ስለዚህ ቀጥታ እነዚህን ሁለት ነጥቦች በቀጥታ መስመር አያይዛቸዋለሁ። በ solid መስመር በዚህ አያይዛቸዋለሁ። አሁን boundary ውን አግኝቻለሁ። ከዛ በመቀጠል የማደርገው ነገር ምንድን ነው? ግራፉ ወደ የትኛው የ coordinate plane ኑ ክፍል መቀባት አለበት፣ shade መሆን አለበት የሚለውን ነው። ከዚህ ግራፍ በስተታች ነው በስተላይ ነው የሚለውን ለመወሰን ቅድም እንዳልነው test point እንወስዳለን። ለምሳሌ ከዚህ ታች 0 0ን እንወስድና መመልከት እንችላለን። በ equation ውስጥ አስገብተን እውነት ያመጣዋል ወይስ ሀሰት ያመጣዋል የሚለውን እንመለከታለን ማለት ነው። ለምሳሌ 2x plus 5y greater than or equal to 20። 0 0ን ስንከት x 0 y 0 ማለት ነው። 2 times 0 plus 5 times 0 greater than or equal to 20. 0 plus 0 is 0 greater than or equal to 20 ይላል። Is 0 greater than or equal to 20? No, it's false. 0 ከ20 አይበልጥም እኩልም አይሆንም። ስለዚህ false ነው። ስለዚህ ከግራፉ በታች ያለው ክፍል false ስለሚያደርገው የሚቀባው ከግራፉ በላይ ያለው ክፍል ነው ማለት ነው። ወይንም ሌላ ነጥብ ከዚህ ከግራፉ በላይ ወስዳችሁ test በማድረግ እውነት ወይም ሀሰት እንደሚያመጣ ማየት ትችላላችሁ። ግን ይሄኛው ሀሰት ካመጣው የታችኛው ሀሰት ካመጣው የላይኛው እውነት እንደሚያመጣው እናውቃለን። ከዚህ በተጨማሪ ደግሞ የግራፉን ባህሪ በመመልከት መወሰንም ትችላላችሁ። ለምሳሌ 2x፣ okay፣ ይሄንን አይቶ ለመወሰን በ simplified form፣ በ general form ሳይሆን በ simplified form ማስቀመጥ መቻል ይኖርብናል። ስለዚህ በዚሁ በ test point እንቀጥላለን ማለት ነው። ስለዚህ የምንቀባው የግራፉ ክፍል የላይኛውን ነው ማለት ነው። የታችኛው false ስላመጣው የላይኛውን እንቀባለን ማለት ነው። Okay፣ ስለዚህ የዚህ ግራፍ equation 2x shaded region ኑ እንዳለ ይህንን ጨምሮ፣ boundary ውን ጨምሮ 2x plus 5y greater than or equal to 20 ማለት የ shaded region ኑ ነው ማለት ነው። ወደሚቀጥለው እንሄዳለን። Okay, የሚቀጥለው ጥያቄ 2x minus 2x minus 5y less than or equal to 6. 2x minus 5y less than or equal to 6። ይሄም በ standard form ነው የተቀመጠው። በምን የተቀመጠው? በ ax plus by equal to c መልክ ነው የተቀመጠው። ስለዚህ ቀጥታ ከአሁን በፊት እንደሰራነው x intercept ኡን እና y intercept ኡን በማግኘት ግራፉን መወሰን እንችላለን ማለት ነው። ወይንም ደግሞ ግራፉ የሚያካልለውን region መወሰን እንችላለን ማለት ነው። ስለዚህ inequality ውን ወደ equation በመቀየር boundary ውን ለማግኘት x intercept እና y intercept ኡን እናገኛለን ማለት ነው። ስለዚህ x intercept ለማግኘት፣ y intercept ለማግኘት x ን ዜሮ ማድረግ፣ 2 times 0 minus 5y is equal to 6. 0 minus 5y is equal to 6. Minus 5y is equal to 6 over minus 5y over minus 5y over minus 5 over minus 5, y is equal to negative 6 over 6 over y. ስለዚህ x 0 ሲሆን፣ የመጀመሪያው point x 0 ሲሆን y negative 6 over 5 ይሆናል ማለት ነው። ከዛ በመቀጠል ደግሞ y ን 0 አድርገን እንሰራለን። 2x minus 5y is equal to 6 ነው። 2x minus 5 into 0 is equal to 6. 2x is equal to 6, 5 times 0, 0, 2x minus 0, 2x over 2 over 2, 2 by 2 will be cancelled, x is equal to 3. So ሁለተኛው ነጥብ x 3 ሲሆን y 0 ይሆናል። ስለዚህ ሁለቱን ነጥቦቻችንን ተጠቅመን የ graph ኡን boundary እንወስናለን። ስለዚህ ቀጥታ ግራፉን ወደ መስራት እሄዳለሁ ማለት ነው። Okay, ቀጥታ አሁን point ኦቻችንን፣ order pair ኦቻችንን plot ወደ ማድረጉ ነው የምንሄደው። በመጀመሪያ x 3 ሲሆን y 0፣ x intercept ኡ ማለት ነው። 1, 2, 3፣ x intercept ኡ ይሄኛው ነው። y intercept ኡ x 0 ሲሆን negative 6 over 5. Negative 6 over 5 means 1.6 divided by 5, 1 times 1 times 5, 5, 1.0, 1.2, 10. So 6 over 5 means 1.2 አካባቢ ነው። Negative 1.2፣ negative ስለሆነ negative 1 ማለት ይሄ ነው። Negative, sorry, y axis ላይ ነው። Negative 1 ማለት ይሄ ነው። Negative 1.2 ማለት ብዙም ሳይርቅ እዛው አካባቢ ያለች ነጥብ ነች ማለት ነው። ስለዚህ በመቀጠል ምን አደርጋለሁ? ይህንን ነጥብ፣ ሁለቱን ነጥቦች አያይዛቸዋለሁ። አሁን ወደ ሁለቱን ነጥቦች ከማያያዝ በፊት ወደ ዋናው equation እመጣና ዋናው equation strictly less than ነው ወይስ less than or equal to የሚለው ነው ያለው። Less than or equal to ነው። ስለዚህ broken የሆነ line ወይም dashed የሆነ line ሳይሆን የምጠቀመው ምንድነው? Solid line ነው፣ or equal to ስላለ ማለት ነው። ስለዚህ ይሄንን ሁለቱ ነጥቦች እዚህ አድርጌ በ solid line አያይዛቸዋለሁ ማለት ነው። እንደዚህ ይሆናል። ቀጥታ መስመር እንደሆነ አድርጋችሁ ውሰዱት። ትንሽ ቦርዱ ስለሚያዳልጥ ቀጥ ለማድረግ ያስቸግራል። Okay፣ በመቀጠል የምናደርገው ምንድን ነው? Test point ኦችን ወስደን test ማድረግ ነው። ከላይና ከታች፣ ከግራፉ ላይና ታች ያሉ ሁለት ነጥቦችን በመውሰድ test አድርገን እውነትና ሐሰት እንደሚያመጣ ማየት አለብን ማለት ነው። Okay፣ የትኛውን region መቀባት እንደሚኖርብን ለመወሰን ማለት ነው። Okay፣ ከላይኛው 0 0 ወስዳለሁ። ለምሳሌ ከዚህ ከግራፉ በላይ 0 0 ልውሰድ፣ 0 0 ወይም origin ልውሰድ። ከግራፉ በታች ደግሞ ለምሳሌ 0 negative 1 2 3፣ 0 negative 3 ልውሰድ። 0 negative 3። ሁለቱ ነጥቦች እዚህ ውስጥ በማስገባት test አድርግና እውነት የሚያደርገውን ክፍል እቀባለሁ ማለት ነው። Okay፣ የመጀመሪያውን test ላደርግ፣ የመጀመሪያው ከላይኛው ነው የተወሰደው፣ ከላይኛው ክፍል፣ ሁለተኛዋ ከታች ነው የተወሰደችው። መጀመሪያ የላይኛውን test ላድርግ። 2x minus 5y less than or equal to 6 ነው። 2 into 0 minus 5 into 0 less than or equal to 6. 2 times 0 0, 5 times 0 0, 0 minus 3 0 is less than or equal to 6. 0 less than or equal to 6 true ነው። 0 is less than 6, right? Okay, ሁለተኛውን ነጥብ እንክተት። 2x minus 5y less than or equal to 6. 2 times 0 minus 5 times negative 3 less than or equal to 6. 2 times 0 0, negative 5 times negative 3 positive 15 less than or equal to 6. 15 less than or equal to 6 false ነው። ስለዚህ ከታች የተወሰደው ነጥብ false ያደርገዋል፣ ከላይ የተወሰደው ነጥብ true ያደርገዋል። ስለዚህ የምንቀባው የትኛውን ክፍል ነው? ወደ ላይ ያለውን ክፍል እንቀባለን ማለት ነው። ቀጥታ ይሄ በሙሉ ከግራፉ ከ boundary ው በላይ ያለው region በሙሉ inequality ውን እውነት የሚያደርግ ነው ማለት ነው። ስለዚህ ይሄ region ማለት 2x minus 5y less than or equal to 6 ማለት 6 ነው፣ 6 ማለት ነው። ስለዚህ በዚህ መሰረት ነው እንግዲህ inequality ውን የምትሰሩት ማለት ነው። Solution ኑን የምትሰሩት ግራፍን በመጠቀም። አሁንም ጥቂት ጥያቄዎች ይቀሩናል። ፈጠን ፈጠን በማለት የቀሩትን ሰርተን ለመጨረስ እንሞክራለን ማለት ነው። Okay፣ የሚቀጥለው 3 into 2x minus 1 less than or equal to 2y። እዚህ ጋር እንደምትመለከቱት ይሄ ከቀደም ካለው የሚለየው ምንድን ነው? በ standard form አልተቀመጠም። ስለዚህ በመጀመሪያ ማድረግ የሚኖርብን ምንድን ነው? ይህንን በ standard form ለማስቀመጥ እንሞክራለን ማለት ነው። መጀመሪያ ይህንን አሰራጫለሁ። ሶስትን ቅንፍ ውስጥ ላለው expression አሰራጫለሁ። ስለዚህ ስንት ይመጣል? 6x minus 3 less than or equal to 2y ይመጣል። እዚህ ጋር x አለ፣ እዚህ ጋር y አለ፣ እዚህ three አለ። ስለዚህ ምንድን ነው የምናደርገው? x እና y ን በአንድ ቦታ አምጥተን ቁጥሩን በግራ ባለው ክፍል ማምጣት ነው። እንግዲህ linear equation ን ስንሰራ አስታውሳችሁ እንደሆነ በመደመር እና በመቀነስ ይሄን ነገር ማስተካከል ይችላል። በሁለቱም side ተመሳሳይ ቁጥሮችን በመደመር እና በመቀነስ የምንፈልገውን አይነት መልክ እንዲይዝ ማድረግ እንችላለን ማለት ነው። የምንፈልገው መልክ ምንድን ነው? Ax plus by is equal to c መልክ እንዲኖረው ነው የምንፈልገው።
X plus by is equal to c መልክ እንዲኖረው ነው የምንፈልገው። ስለዚህ ምን አደርጋለሁ? እዚህ ጋር plus three አደርጋለሁ። እዚህ ጋር plus three ካረኩኝ እዚህ ጋር plus three ማድረግ ይኖርብኛል ከምልክቱ ግራና ቀኝ ማለት ነው። እዚህ ጋር two y አለኝ። Two y ን እዚህ ማምጣት ነው የምፈልገው። ስለዚህ ከዚህ two y ን እቀንሳለሁ። እዚህ ጋር two y ን ከቀነስኩ እዚህ ጋርም two y ን መቀነስ ይኖርብኛል። ከዛ አጠቃላይ ስደምር የሚጠፋው ጠፍቶ የተቃለለውን inequality ያገኛለሁ ማለት ነው። Positive y እና negative two y ይጠፋል። Positive three እና negative three እና positive three ይጠፋሉ። ስለዚህ ከዚህ side three አለን፣ ከዚህ side six x እና minus two y አለን። ስለዚህ six x minus two y less than or equal to three ይሄን expression እናገኛለን። ይሄ ማለት ይሄ ነው ማለት ነው። በ standard form ሲቀመጥ ax plus by is equal to c መልክ አስቀመጥነው ማለት ነው። ስለዚህ አሁን በዚህ መልክ ካስቀመጥን ቀጥታ x intercept ን እና y intercept ን በመፈለግ boundary ውን እንወስናለን። ከዛ shade የምናደርገውን እንወስናለን ማለት ነው። Okay፣ ወደ equation ለውጠዋለሁ። X minus two y is equal to three፣ x intercept እና boundary ውን ለማግኘት። Okay፣ x intercept ለማግኘት y ን ዜሮ አደርጋለሁ። So y intercept ለማግኘት x ን ዜሮ አደርጋለሁ። Six times zero፣ ከ y intercept መጀመር የተሻለ ነው። Six times zero minus two y is equal to three። Zero minus two y is equal to three። Zero, sorry, minus 2y is equal to 3 over minus 2 over minus 2 minus 2 minus 2 ይጠፋና negative 3 over 2 የ y ዋጋ ይሆናል። ስለዚህ x 0 ሲሆን፣ ይቅርታ፣ x 0 ሲሆን y negative 3 over 2 ይሆናል ማለት ነው። አንዱ point ይሄ ነው ማለት ነው። ሁለተኛውን point ለማግኘት y ን ዜሮ ማድረግ ነው። Six x minus two y is equal to three ነው። Six፣ አሁን ዜሮ የምናደርገው y ነው። Six x minus two times zero is equal to three ይሆናል። Six x is equal to three ይሆናል። Over six over six, six by six will be cancelled. X is equal to by 3 1 by 3 2, 1 over 2 ይሆናል ማለት ነው። X 1 over 2 ይሆናል። 6x minus 2y 3, 6x times 0 0, 6x is equal to 6x is equal to 3. Yeah, 6x is equal to 3. Okay, x is equal to half. ስለዚህ ሁለተኛው ነጥብ ምን ይሆናል? X half ሲሆን y 0 ይሆናል። X half ሲሆን y 0 ይሆናል ማለት ነው። ስለዚህ እነዚህን ሁለቱን ነጥቦች ተጠቅሜ ግራፉን እሰራለሁ ማለት ነው። Okay, 1 2 3, 1 2 3። ከዚህ በላይ መሄድ አያስፈልገኝም፣ ቁጥሮቹ አነስ አነስ ያሉ ስለሆኑ። Okay, ከዚህ እንጀምር። X 0 ሲሆን y negative 3 over 2። የ y negative ወደዚህ ነው። 3 over 2 means 1.5 አካባቢ ነው። So 1 ይሄ ነው፣ እዚህ አካባቢ ይሆናል ማለት ነው። X half ሲሆን y 0 ነው። X half ማለት እዚህ እኩሌታ ላይ ነው። X 1 ይሄ ነው። X half ማለት ይሄ ነች። ከዛ በመቀጠል ሁለቱ ነጥቦች በማያያዝ boundary ውን መስራት ማለት ነው። Okay, boundary ውን ለመስራት መጀመሪያ ማየት ያለብኝ ምልክቱን ነው። ያንሳል or እኩል ይሆናል ነው። ስለዚህ ራሱን ምልክቱን ቦታውን ይጨምራል። ስለዚህ broken line ወይም ደግሞ dashed line ሳይሆን የማደርገው Solid line ነው የማደርገው ማለት ነው። በ solid line ሁለቱ ነጥቦች አያይዛቸዋለሁ። እንዲህ ይሆናል ማለት ነው። ይሄ boundary ው ነው ማለት ነው። አሁን boundary ውን ካገኘን በኋላ በመቀጠል የምንወስነው ደግሞ ምንድን ነው? ከ boundary ው በስተ ላይ ወይስ በስተታች ያለውን ቦታ ነው መቀባት የሚኖርብን የሚለውን ነው፣ ወይም shade ማድረግ የሚኖርብን የሚለውን ነው። ያንን ለመወሰን ደግሞ ምንድነው የምናደርገው ብለናል። ሁለት ነጥቦችን ከግራፉ ከ boundary ው ላይ እና ታች በመውሰድ inequality ውስጥ በመክተት ትክክለኛ ወይም true የሚያመጣውን መምረጥ እና ያንን region መቀባት ነው ተባብለናል። ስለዚህ ከላይኛው 0 0 እንወስዳለሁ። Origin መውሰድ ብዙ ጊዜ ጥሩ ነው። በቀላሉ simplify ማድረግ ትችላላችሁ። ከታችኛው ደግሞ ለምሳሌ ይሄን ነጥብ ብወስድ ይሄ ነጥብ ማለት 1 2 3 negative 0 x 0 y negative 3 ማለት ነው። ይሄኛውን ነጥብ ወስዳለሁ። ከላይኛው origin ኗን ወስዳለሁ። 0 0 ወስዳለሁ። ከእነሱን በመክተት የትኛው እውነት እንደሆነ እናያለን ማለት ነው። ስለዚህ 0 negative 3 እስቲ እናስገባና እንክተት። x negative 3, x 0 y negative 3, so x into 0 minus 2 into minus 3 less than or equal to 3. 6 times 0 0, negative 2 times negative 3 positive 6 less than or equal to 6, 6 less than or equal to, sorry, 3, 6 less than or equal to 3 false ነው። ስድስት ከሶስት አያንስምም እኩልም አይሆንም፣ ወይ እኩል አይሆንም ወይ አያንስም። ስለዚህ false ነው። ይሄኛው false ነው የሚያመጣው ማለት ነው። ሁለተኛው ነጥብ 0 negative 3 በመተካት ደግሞ ይሄ false ያመጣዋል ብለናል። እችን ስንተካ 6 x minus 2 y less than or equal to 3, x 0 ነች። 6 times 0 minus 2 times negative 3 y ነች less than or equal to 3. 6 times 6 times 0, okay, 6 times 0 6, okay, positive 6። ከሁለቱ አንዱ እውነት ማምጣት አለበት። የሆነ የተሳሳትኩ ነገር አለ እዚህ ጋር። 6 times 0 0። Okay, የትኛውን ያስገባሁት? እዚህ ጋር 0 እና negative 3 ይሄንን ያስገባሁት ይሄ false አምጥቷል። አሁን የማስገባው ይቅርታ እዚህ ጋር ለዋውጬዋለሁ። እዚህ ጋር 0 እና negative 3 ነው የተጠቀምኩት። False ያመጣው 0 እና negative 3 ነው። አሁን እዚህ ጋር የምሞክረው ደግሞ origin ኑን ነው። ስለዚህ እዚህ ጋር ማስገባት ያለብኝ 0 0 origin ኑን ነው ማስገባት ያለብኝ። ይሄኛው false አምጥቶታል። Origin ኑን ከትቼ check አደርገዋለሁ። 6 into 0 minus 2 times 0 less than or equal to 3. 6 times 0 0 minus 2 times 2 times 0 0 less than or equal to 3. 0 less than or equal to 3 true ነው። 0 ከሶስት ያንሳል ወይም እኩል ይሆናል። ያንሳልን እውነት ስለሚያደርግ true ነው ማለት ነው። ስለዚህ እውነት ያመጣው የትኛው ነው? 0 0 0 0 እውነት አምጥቶታል። 0 negative 3 false አምጥቶታል። 0 0 የሚገኘው ከላይ ስለሆነ የላይኛውን ክፍል እቀባለሁ ማለት ነው። የላይኛውን ክፍል በመቀባት በተመሳሳይ መቀባቱ በተመሳሳይ ቀለም መቀባቱ ጥሩ ነው። ብዙ ጊዜ እስካሁን የተለያዩ ያደረግኳቸው boundary ውን መለየት እንድትችሉ ነው እንጂ boundary ውና shaded region ኑ በአንድ አይነት color መሆን አለባቸው። ምክንያቱም boundary ው የ shaded region ኑ አካል ስለሆነ ማለት ነው። ስለዚህ ግራፋችን ይህን ይመስላል ማለት ነው። ስለዚህ ይሄ ግራፍ original ኡን በማስቀመጥ ልንሰይመው እንችላለን። 3 3 into 2x minus 1 Less than or equal to 2y ያልነው ግራፍ ይህን ይመስላል ማለት ነው። ወይንም ደግሞ ይህንን በማስቀመጥ ግራፉን መሰየም ትችላላችሁ ማለት ነው። Okay፣ አሁን ወደ መጨረሱ እየሄድን ነው። ቀሪዎቹን እንመለከትና እንጨርሳለን ማለት ነው። በተቻለ መጠን አሁን ፈጠን ለማለት እሞክራለሁ። የሚቀጥለው x minus 5 ነው። X፣ ይቅርታ፣ x less than is less than 5 ነው። x less than 5 ነው። ባለፈው ጊዜ አይታችሁ እንደሆነ x ብሎ አንድ ቁጥር ከሰጠ የዚህ ግራፍ ማለት ምንድን ነው? ቀጥታ በ x axis ላይ ሄዳችሁ vertical line በማስመር ግራፉን መስራት ትችላላችሁ። ልክ y is equal to b horizontal እንደሆነ ሁሉ የዚህኛው ደግሞ vertical line ነው ማለት ነው። ስለዚህ ምንድን ነው የምናደርገው? ቀጥታ x axis ላይ አምስት ላይ በመሄድ 1, 2, 3, 4, 5, 6, 7, 1, 2, 3። Okay። ስለዚህ ይህን ግራፍ በምንሰራበት ጊዜ ምንድን ነው የምናደርገው? ቀጥታ አምስት ላይ እንሄዳለን። እዚህ ጋር እንመጣና x axis አምስት ላይ እንመጣና ቀጥታ ለ y axis vertical የሆነ መስመር ማስመር ነው ማለት ነው። ለምሳሌ x is equal to 5 ቢሆን የምናደርገው ምንድነው? ቀጥታ 5 ላይ ለ vertical line ለ y axis parallel የሆነ vertical line ማስመር ነው ማለት ነው። ነገር ግን እዚህ ጋር strictly less than ስለሚል ቅድም እንደተነጋገርነው solid line ሳይሆን የምንጠቀመው broken line ነው የምንጠቀመው ማለት ነው። Solid line ሳይሆን dashed line ወይንም broken line እንጠቀማለን ማለት ነው። እዚህ ጋር ሌላ እንትን ልጠቀም። ቀጥታ በአምስት ውስጥ የሚያልፍ እንደዚህ አደርጋለሁ ማለት ነው። Okay፣ አሁን ይሄ boundary ያችን ነው እንጂ ግራፉን ሙሉ ለሙሉ x less than 5 የሚለውን የሚያመለክት አይደለም። ስለዚህ x less than 5ን ለመወሰን አንድ ነጥብ ከግራፉ በስተ ግራና ከግራፉ በስተቀኝ ያሉ ሁለት ሌላ ነጥብ በመውሰድ እዚህ ውስጥ በማስገባት እውነት ያመጣዋል አያመጣውም የሚለውን በማየት shade እናደርጋለን ማለት ነው። በአጭሩ ግን እንዲህ በሚሰጣችሁ ጊዜ x less than 5 ይላል። Boundary ይሄ ነው። x ወደዚህ ነው less እያለ የሚሄደው፣ ወደ ግራ ነው ወይስ ወደ ቀኝ ነው less የሚያደርገው የሚለውን ብቻ ማየት በቂ ነው። x እያነሰ የሚሄደው ወዴት ነው? ከአምስት እያነሰ የሚሄደው ወደ ግራ ነው። ከአምስት ወደ ቀኝ በሄደ ቁጥር ከአምስት እየበለጠ ነው የሚሄደው። ስለዚህ በቀላሉ ግራፉ ይሄ ነው ማለት ነው። Shaded region ኑ በስተግራ ከ boundary ያችሁ በስተግራ ያለው ክፍል ነው ማለት ነው። ከ boundary ው በስተግራ ያለውን ክፍል በታ መቀባት ማለት ነው። ስለዚህ x less than 5 ማለት ይሄኛው የተቀባው ክፍል ነው ማለት ነው። Okay፣ የሚቀጥለው x greater than or equal to negative 3 የሚለውን ለእናንተ ተዋዋለሁኝ። Y less than 2x የሚለውንም እንዲሁ ለእናንተ ተዋዋለሁኝ። Y less than or equal to 2x plus 5 የሚለውንም ለእናንተ እንድትሞክሩት ተውላችኋለሁ። እንግዲህ በሚቀጥለው ቪዲዮ እስከማገኛችሁ ድረስ መልካሙን ሁሉ እመኝላችኋለሁ። ይህን ቪዲዮ የምትመለከቱ ሁሉ like፣ share በማድረግ እንዲሁም ደግሞ ቻናሌን subscribe በማድረግ እንድታግዙኝ ስል በትህትና ጠይቃችኋለሁ። ስለነበረን ጊዜ ሁሉ አመሰግናለሁ። በሚቀጥለው ቪዲዮ እስካያችሁ ድረስ ሰላም።